እኔ የምለው ዘንድሮ የኢትዮጵያ ፖሊሶች ሰው ካልቀጠቀጥን ካልገደልን ጀነት አንገባም ማለቱ ሳ በዚህ ዓመት ብቻ ከ3 ጊዜ በላይ ቅጥቀጣ አድርጋችኋል። እንዴ ኧረ በጣም የሚያጅብ ነው። የምሬን ነው የምላችሁ። በጣም ነው የምትገርሙት። ሰው ካልቀጠቀጣችሁ መልካም ነገር መስራት አትችሉም እንዴ? ሰውን በጥሩ ስነ ምግባር መገሰጽ አትችሉም እንዴ? መመለስ አትችሉም እንዴ? በቃ ዱላ። አረ የኢትዮጵያን ፖሊሶች shame ነው። አረ ተመለሱ ባካችሁ።
አረ የሰው ልጅ እንደዛ አይመታም። ተው ተው ተው፣ እየለመናችሁ። አረ የሰው ልጅ እንደዛ አይመታም። ተው ተው። አረ አስተምሩት ስለ እግዚአብሔር ብላችሁ ተው።
ተረጋጉ። ሁላችሁ ወደ የስራችሁ ሂዱ። ምንም የተፈጠረ ነገር የለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና አድማጭ ተመልካቾች እንደምን አላችሁ? እንደምን ከረማችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው ማለት ነው። የኢትዮጵያ ፖሊሶች እንግዲህ እንደምታዩት በዚህ ዓመት ውስጥ ከ3 ጊዜ በላይ ይሄ ጋር ድብደባ አድርገዋል ማለት ነው። ከካሜራ ጀርባ ብዙዎች እንዳሉ እንረዳለን ማለት ነው። በእርግጥ ኢትዮጵያ ላሉ ፖሊሶች ስነ ምግባራቸው በጣም አስቸጋሪ ነው። ሰውን በመቀጥቀጥ ነው የሚያምኑት፣ በመደብደብ ነው የሚያምኑት። ከዚህ ባህሪ ለምን አትቆጠቡም? የምሬ ነው የምላችሁ እና ትልልቅ ሰው አትሉ፣ ሸባ አትሉ፣ ወጣት አትሉ፣ ዱላ በቃ የሚቀድማችሁ ዱላ ነው እና ዱላ ደግሞ የሰው ልጅ አይገዛም። ዱላ የሰው ልጅ አይገዛም። አህያን ራሱ ዱላ መግዛት አይችልም። ለአህያ ፍቅር ካልሰጣት በዱላም አታዝም። ስለዚህ የሰው ልጅ ደግሞ አህያ አይደለም ዝም ብሎ ሁሌ የምቀጠቅጡት ማለት ነው። ኧረ እባካችሁ ሰልጥኑ እንዴ! እስኪ ሌላ ሀገር ላይ የሚደረገውን ነገር ከዛ እንኳ ኮርስ ሰዱ ማለት ነው። ሰውየው ጥፋት ካጠፋ ይዛችሁ ወደ እስር ቤት መውሰድ፣ ተገቢውን ቅጣት ማድረግ ይህ ትክክል ነው። ሰው ያጠፋ ማለት አይደለም፣ ያጠፋል። ግን በእንደዚህ በሚያስጠላ ሁኔታ እየደበደባችሁ እናንተ የማታዩ ይመስላችሁ ነው። ሰው ግን ለካሜራ እያበቃው ነው። በፎቅ ላይም በታችን በላይም ነው እየቀረጸ ማለት ነው። ይሄ ነገር ወጣት የተባለውን ወደ ስደት የሚያመራ፣ በሀገሩ ላይ ተማምኖ እንዳይሰራ የሚያደርግ፣ ሕሊናውን የሚጎዳ ሁሉ ነው። ስራ እንኳ ፈጥሮ መስራት አይችልም። ቢፈጥር ራሱ በእናንተ ይሰጋል፣ ሁሌ ይሳደዳል። ፖሊስ ሲባል ደንግጦ ነው የሚሮጠው ሁሉ ማለት ነው። እና ያስፈራል። ኢትዮጵያ ላይ ራሱ ልጅ ሲያጠፋ ፖሊስ መጣብህ ከተባለ ደንግጦ ነው የሚሄደው። ምክንያቱም ድብደባችሁን ስለሚያውቁ ነው። እስር ቤት ውስጥ ገብታችሁ የምትደበድቡትማ ሰው ማአት ነው። ስለዚህ ከዚህ ተግባራችሁ ባካችሁ ተቆጠቡ። ሰውን በመደብደብ የሚመጣው ለውጥ ምንም የለም። ያጠፋ ሰው ወደ እስር ቤት ውሰዱት፣ ተገቢውን ቅጣት ይውሰድ እዛ ኸላስ። ያኔ አሪፍ ትውልድ ይፈጠራል። ስለቀጠቀጣችሁት ስለደበደባችሁት የሚመጣ አንድም ለውጥ የለም። እናማ ማለት ነው መጪውን ትውልድ እየቀጠቀጣችሁ እንደዚህ በዱላ እያስፈራራችሁ ከሆነ የምትይዙት አገሩ ላይ ሰርቶ የመለወጥ እድሉ ራሱ የበታችነት ስሜት ነው የሚሰማው። እናንተም ባየ ቁጥር የመበርገግ ነው የሚሰማው። እና ሰውን በድብደባ ሳይሆን በፍቅር ለመሳብ ሞክሩ። ጥፋተኛውን እስር ቤት ሄዳችሁ መክራችሁ መልቀቅ እንደዛ ይሻላል እንጂ በዱላ አባቴ እንዳያውል እየቀጠቀጥከው አስቸጋሪ ነው። ሰው በዱላ አይመራም። ፍቅር ስጡት፣ የስራ እድል ፍጠሩለት፣ ሲሰራ አበረታቱ፣ ሻንጣውን አትንጠቁት። እና አዲስ አበባም ሆነ በሌላም ክልል በየትም አካባቢ ያላችሁ ኢትዮጵያን ፖሊሶች በአጠቃላይ ስብዕናችሁ ያማረ ይሁን። ወጣቱን ወደ ስራ እንዲገባ ገፋፉት እንጂ በዱላ አቀጥቅጡት እባካችሁ። ይመቻችሁ።